ቤተሰብን ማዘዝ፣ ቤተሰማት ምስትህን፣ ምስት ከሆነች ባሏን፣ ወአውላዲሂ ልጆችህን ለአካለ መጠን የደረሱ ወይም ደግሞ ጥሩና መጥፎን መለየት የቻሉ፣ ጥሩና መጥፎን መለየት በሚችሉበት ደረጃ ላይ የደረሱ ልጆችህን፣ እንዲሁም በአንተ ስር የሚተዳደሩ በሙሉ በልጅ ሳይገደብ፣ በአባት በእናት በምስት በባል በወንድም እህት ሳይገደብ በአንተ ስር የሚተዳደሩትን በሙሉ ማዘዝ ግዴታ ነው። በምን? ቢጣዓቲላሂ ተዓላ፣ አላህን እንዲታዘዙ፣ አላህ ያዘዛቸውን እንዲታዘዙ ማዘዝ ግዴታ ነው። እንዲሁም ወነህይህም እነዚህኑ አካሎች መከልከል ግዴታ ነው። አኒል ሙኻለፈቲ ከመቃረን፣ አላህ የከለከለውን ነገር ከመቃረን ከመዳፈር መከልከል አለብህ። ወተእዲቢህም ስርዓት ማስያዝ አለብህ። አደብ ማስያዝ አለብህ። ምን ማለት ነው? ስርዓት ማስያዝ ማለት ማስተማር። አያቸውን ስርዓት ማስያዝ ማስተማር ግዴታ ነው። ወንድሞች እህቶች፣ አደብ ማስያዝ አለብን። አበላል እንዴት እንደሚበላ፣ እንዴት እንደሚጠጣ፣ እንዴት እንደሚተኛ፣ ንግግር፣ ወሬ እንዴት እንደሚወራ ከሰው ጋር የሰው ይህ ትምህርት ይፈልጋል። ልጆች ካልተማሩ አያገኙትም። ተእዲቢህም ወመንዒህም መከልከል እነዚህኑ ቤተሰቦች ምን እርትካቢ ከመፈጸም መንህይን አንሁ በሸሪዓው የተከለከለን ነገር ከመፈጸም እንዲቆጠቡ መከልከል። ቃለ አላሁ ተዓላ በዚህ ርዕስ ዙሪያ የሚከተለው የቁርአን አንቀጽ እናያለን ያሉ ወአሙር አህለከ ቢሰላት ቤተሰቦችህን በሰላት እዘዛቸው ይላል አላህ። እዘዝ ቢሰላት። ሰላት የዒባዳዎች ሁሉ እናት ነው። ሰላት ውስጥ ጾም አለ። ሰላት ውስጥ ሐጅ አለ። ሰላት ውስጥ ዘካ አለ። ሰላት ውስጥ ቁርአን መቅራት አለ። ሰላት ውስጥ ዝክር አለ። ሰላት ውስጥ ዱዓ አለ። ሰላት ውስጥ ከሐራም ነገር መቆጠብ አለ። ከወንጀል መቆጠብ አለ። ሰላት ውስጥ ሁሉም ዒባዳ አለ። ሰላት ውስጥ ሰላት አለ። ያው ራሱ ሰላት ነው። ሰላት ውስጥ ጾም አለ ያልኳችሁ መብላት አይቻልም። ሰላት ውስጥ ዘካ አለ ያልኳችሁ የአካል እንቅስቃሴ መስጠት፣ ይህ እንቅስቃሴ የአካል ዘካ እየሰጠን ነው። ሰላት ውስጥ ሐጅ አለ፣ ወደ ቅብላ ዙረን ነው፣ ወደ መካ ካዕባ ዙረን ነው የምንሰግደው። ሰላት ውስጥ ቁርአን አለ፣ ፋቲሓ ቁርአን ነው። ሰላት ውስጥ ዝክር አለ፣ ሱብሓነላህ ወቢሐምዲ እያልን ነው። ሰላት ውስጥ ዱዓ አለ፣ ተሸሁድ ላይ ዱዓ እናደርጋለን፣ ስጁድ ላይ ዱዓ እናደርጋለን። ፋቲሓ ውስጥ ዱዓ አለ። ሰላት ውስጥ ከሐራም ነገር መራቅ አለ። አዎ ሰላት እየሰገደ ሰው በአይኑ ሐራም አያይም፣ በጆሮም ሐራም መስማት አይፈልግም። በግድ ይመጣውን አላህም አይጠይቀውም። ሰላት እየሰገደ ሐራም ነገር አይበላም፣ ሐራም ነገር አይናገርም። መከልከል አለ። አያችሁ፣ ሰላት ወሳኝ ነው። ለዚህ ነው አላህ ሱብሓነሁ ወተዓላ ልጆች ላይ ህፃን እያሉ ማለት ነው ሰላት ልጆቻችሁን በሰላት እዘዙ ይላል።